ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውስጣችንን እንዴት ንጹህ ማድረግ እንችላለን? ወሳኝ ከሆኑ ነጥቦችን አራትን እንጥቀስ እስቲ። አንደኛ፣ ዱዓ። ዱዓ የአማኞች ትልቁ መሳሪያ ነው። የፈለጉትንም ሆነ ያጡትን ያገኙበታል። ስለሆነም መልካም የተባለን ነገር ሁሉ ለማግኘት አላህን ከልብ እንለምነው። አላህ ስብሓንሁ ወተዓላ ለወንድሞቹም ሆነ ለእህቶቹ ጥሩ አሳቢ የሆነ ንጹህ ልብ ይሰጠን ዘንድ አጥብቀን እንጠይቀው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች መካከል ጌታዬ ሆይ ሰሊም ወይም ንጹህ ቀልብ ስጠኝ የሚለው ይገኝበታል። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ስለ ምእመናን ባህሪ ሲናገር እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። ጌታችን ሆይ ለእኛም ለእነዚያም በእምነት ለቀደሙን ወንድሞቻችን ምህረት አድርግ፣ በልቦቻችንም ውስጥ ለእነዚያ ላመኑት ሰዎች ጥላቻን አታድርግ። ጌታችን ሆይ አንተ ሩህሩህ አዛኝ ነህና። ሱረቱል ሐሽር አንቀጽ 10። እኛም አላህ ስብሓንሁ ወተዓላ ንጹህ ቀልብ እንዲሰጠን ይህን ዱዓ መደጋገም ይኖርብናል። አላህ ስብሓንሁ ወተዓላ ስነ ምግባራችንን እንዲያሳምርልን እንለምነው። አንድ ሰው በመልካም ስነ ምግባሩ ብቻ በእጅጉ የሚጾምና አብዝቶ ለሰላት የሚቆም ሰውን ደረጃ ሊያገኝ እንደሚችል ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እዚህ ላይ ልብን በማጽዳቱ ብቻ በቀላሉ ጀነት የገባውን ሰውዬ ሁኔታ ማንሳት ይቻላል። ይህ ሰው ከዚህ ውጭ የተጋነነ የአምልኮ ተግባር አልነበረውም። ሁለተኛ፣ በቀልብ ዙሪያ ብዙ መስራት። ብዙዎቻችን ለውጫዊ ገጽታችን የምንጨነቀውን ያክል ለቀልባችን ስንጨነቅ አይስተዋልም። ቀልብ እንክብካቤ የሚፈልግ የሰውነታችን ክፍል ነውና በየጊዜው ሁኔታውን መከታተል ይኖርብናል። ከራሳችን ጋር በግልጽ እንነጋገር፣ ፊት ለፊት እናውራ። ለስሜታችን ወይንስ ለአላህ ስብሓንሁ ወተዓላ ነው የተናገርነው? ለዩልኝ ወይንስ ለአኺራችን ነው የምንሰራው? ምቀኝነት አለብን ወይ? መጥፎ ጥርጣሬስ፣ ሐሜትስ፣ ጥላቻስ፣ ብሔርተኝነትስ፣ አስመሳይነትስ፣ ተንኮልስ፣ ነገር ማዞርስ? ቀልባችንን ከነኛና ከመሳሰሉት ሁሉ ለማጽዳት ዘወትር መጣር መልፋት ይኖርብናል። ከራሳችን ለማምለጥ ራሳችንን ለመዋሸት አንሞክር። ስለ አንድ ሰው የሆነ ስሜት የተሰማን እንደሆነ ምን ነበር ምክንያቴ እንበል። ስህተት ላይ ከሆንን አዑዙ ቢላህ ሚነ ሸይጣን ረጂም በማለት እናፈግፍግ። ከተንኮልና ወንጀል ሜዳ ለመሸሽ ጀግና እንሁን። በዚህ አይነቱ ቦታ ላይ መሸሽ ፍርሃት አይባልም። ሶስተኛ፣ አላህን መፍራት። እውነተኛ ሙስሊም አንድን ነገር ከመስራቱ በፊት በዚያ ነገር ዙሪያ የፈጣሪው ትዕዛዝ ምን እንደሆነ ያጣራል። ይሁንታው ካለበት ይሰራል፣ ክልከላው ካለበት ደግሞ ይሸሻል። ስለሆነም አላህ ከላይ የተጠቀሱትን መጥፎ ባህሪያት ሲርቅ አንድም አላህን በመፍራት ቀጥሎም ጉዳታቸውን ከግምት ውስጥ በማስገባት መሆን ይኖርበታል። አራተኛ፣ መልካም ጥርጣሬ ወይም ሑስኑ ظን። አብዛኛው የሰው ልጅ ጥርጣሬ ውሸትና ስህተት ነው።
ይህንንም የምንረዳው ከሰዎች ስንቀርብ ነው። በወሬ ብቻ ያቄምንበት ስንት አለ። በጥርጣሬ ተነስተን ያኮረፍነውስ? ወንድሜ ሆይ፣ አንድ ሰው ወሬ ካመጣልህ ከማጣራት ወደ ኋላ አትበል። እውነታውን ጠይቅ፣ አትፍራ። እባክህን ያውም ምንም በማያውቀው ነገር ዘመድህን አትቁረጥ፣ ወንድምህን አታኩርፍ። አድርጎታል ብለህ ብትገምት እንኳን አይ አያደርገውም፣ ሆነ ብሎ አይደለም ተሳስቶ ነው በል። ለወንድምህ እዘንለት። በተፈጠረው አለመግባባት ሸይጣን አይደሰት፣ ምቀኛም አይቦርቅ። አዑዙ ቢላሂ ሚነ ሸይጣን ረጂም በል። ሸይጣንን አቃጥለው፣ ምቀኛንም አባራው። ወዳጄ ሆይ፣ አጠቃላይ ለሆነ መልካም ግንኙነት በማሰብ ለራስህም ሆነ ለወንድሞችህ ዱዓ አድርግ፣ ተቆርቆርላቸው። ለራስህም የምትወደውን ውደድላቸው። ችግር ቢኖርብህም የእነሱን አስቀድም። ስትተኛ ቀልብህን አጽድተህ ተኛ፣ በንጹህ ቀልብ ላይ ትነሳለህና። ፈጽሞ ቂም አትቋጥር፣ ነገር አትሰር። ነገ ልትሰራቸው ካሰብካቸው ነገሮች መካከል ተንኮልና ወንጀል እንዳይኖር አደራ። ኻቲማ ወይም ፍጻሜ ይበላሻልና። ወላሂ የአላህ ፈቃድ ሆነና እኔ እዚህ ላይ ሐሳቤን ጨረስኩ። እናንተም ሳትሰስቱ የራሳችሁን ሙሉበት። በመጨረሻም አላህ ስብሓንሁ ወተዓላ ቀልባችንን ያጽዳልን፣ ያሰብነውንም ሁሉ ያሳካልን፣ መልካም የተባለን ነገር ሁሉ ጀባ ይበለን፣ ጎጂና መጥፎ ወይም ሸር የተባለውን ሁሉ ወዲያ ይበልልን። አላህ ስብሓንሁ ወተዓላ ከቀልብ በሽታዎች ይጠብቀን፣ ንጹህ ቀልብንም ይስጠን። ምቀኝነት፣ ጥላቻ፣ መጥፎ ጥርጣሬ፣ ጉራና የመሳሰሉትን መጥፎ ባህሪያት አላህ ስብሓንሁ ወተዓላ ከውስጣችን ያጥፋልን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.